በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ እንደሆን ዘወትር አርብ የተራራው ስብከት ወርቃማዎቹ ቃላት ቃለ ብፁዓን በሚል ርዕስ እነዚህ ሁሉ ለትምህርታችን እንደ መጣሪያ ርዕስ መሆን የሚችሉ ናቸው። ትምህርቱ በተራራ ላይ የተሰጠ ስለሆነ የተራራው ስብከት ይባላል። ደግሞ ብፁዓን ብፁዓን እያለ የሚናገር ስለሆነ ቃለ ብፁዓን ይባላል እና በአንድ ቀን በአንድ ቦታ የተሰጠ ትምህርት ነው። ሶስት ምዕራፎች ናቸው። የማቴዎስ ወንጌል ምዕራፍ 5፣ 6 እና 7። እኛ የመጀመሪያው ምዕራፍ ላይ ነው ያለነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 24 ድረስ ደርሰናል ማለት ነው። የቅርቡን ያለፈውን ሳምንት ትምህርት ባጭሩ ለመከለስ ለማስታወስ ለቀደሙት ሰዎች አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ በከንቱ የሚቆጣ ፍርድ ይገባዋል። ወንድሙን ጨርቃም ብሎ የሚሰድብ ድሃ ብሎ የሚሳደብ ማለት ነው። እንዲህ ያለው ደግሞ የሸንጎ ፍርድ ይገባዋል። ወንድሙን ዲዳ ደንቆሮ ብሎ ደግሞ የሚሳደብ ሰው ካለ የገሃነመ እሳት ፍርድ ይገባዋል የሚለውን ተመልክተን ነበረ። ስለዚህ መግደል አይደለም መቆጣት መሳደብም ፍርድ ያመጣል። እነዚህ ፍርድ የሚያመጡብን ከሆነ ገሃነም እስከ መውረድ መግደል ደግሞ ምን ያህል ከባድ ፍርድ ያመጣብን ይሆን የሚለውን አንድ ነጥብ አይተናል። አንድ ሁለተኛ፣ ለቀደሙት እንዲህ እንደተባለ ሰምታችኋል የሚለው አርቆ የሚናገር ነው። እኔ ግን እላችኋለሁ ማለት እነዚያ እንዲህ ተብለዋል፣ እናንተ ግን እንዲህ አድርጉ ነው ትእዛዙ። ስለዚህ ሁልጊዜ ትምህርት ሩቅ ሊመስለን ይችላል እና ግን ለራስ አድርጎ ነው መስማት። ይህን ሚስጥርም መውሰድ ያስፈልጋል። ትምህርት ሲሰጥ ብዙ ጊዜ እገሌ በኖረ እገሊት በኖረች ይህን በሰሙ ጉዳቸውን ሁሉ ልንል እንችላለን። ግን ለገሌ የተባለው ለእኛም ምንድን ነው ተብሏል። ያውም ደግሞ የሚገርማችሁ ነገር ለሌላው ሰው የተባለው ወደኛ ሲመጣ ጠብቆ ነው የሚመጣው፣ በደንብ ጨምሮ ነው የሚመጣው። ስለዚህ የሚያሳየን ምንድን እነሱ አትግደል ነው የተባሉት፣ እናንተ ግን አትቆጡ፣ አትሳደቡ ማለት ምን ማለት ነው? ጠበቅ ብሏል አላለም? አዎ፣ ለሩቁ የተነገረው ወደኛ ሲመጣ ጠንክሮ እንደሚመጣ እንድናውቅም ጭምር የሚያሳስበን ኃይለ ቃል ነው በእውነቱ። እና ነፍሰ ገዳይነት ከባድ ኃጢአት መሆኑን በተለይ አትግደል የሚለውን ሕግ በአስርቱ ትእዛዛት ትምህርታችን ከዚህ ቀደም በሰፊው ስለተማርን ያንን በሰፊው አንከልስም ብለን ይህንን ግን በቦታው ስናገኘው ስለ መግደል የተወሰኑ ነጥቦችን አንስተን ነበር። አንደኛ መግደል ማፍረስና ማጥፋት ነው። ይህ ደግሞ የሰይጣን ግብና ዓላማ ነው። ሰይጣን ነፍሰ ገዳይ ነበር ነው የሚለን መጽሐፍ ቅዱስ። ሐሰተኛ ነው፣ ሐሰት ሲናገር ከራሱ አፍልቆ ይናገራል ይላል። ይቀጥልና እናንተም ልትገሉኝ ስለምትወዱ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድን ሲገስጻቸው ከአባታችሁ ከዲያብሎስ ናቸው ይላል። ስለዚህ ነፍሰ ገዳይነት ምንም ሙግት ክርክር በሌለበት ሁኔታ የሰይጣን ወገን ያደርጋል። የሚገድሉ ከሰይጣን ከዲያብሎስ ናቸው። ይሄ ነው የተቀመጠው። ምንም ምክንያት ማብዛት አያስፈልግም ነው። እና ይህንን አበክረን እንድናየው አጠንክረን፣ በዚያ ላይ ደግሞ የሰው ልጅ ጥፋቱ ጥፋት የሚሰራውን ስህተት መመለሻ እንኳን እንደሌለው ሳይረዳ ነው የሚያጠፋው። ለምሳሌ ሰው ሰው ቢገድል በል እንደነበረ አድርገው ቢባል የሰውን ልጅ መልሶ ሊያመጣ ይችላል ሰው? እና ማረሚያ መስራት ማንችለውን ጥፋት እና ሰይጣን ነፍሰ ገዳይ ነው። ማጥፋት፣ ማበላሸት፣ መግደል ነው ስራው ያልነው። መፍጠር ስለማይችል ሰይጣን ጉልበቱን የሚያሳየው በመግደል ነው። እፈጥራለሁ ብሎም አልቻለም፣ ሞክሮ ነበር። ስለዚህ ጉልበት አለኝ የሚለውን ለማሳየት የሚያደርገው ነገር ማጥፋት ነው። እና ይህንን እንድናውቅና ከማጥፋት፣ ከሰው ሞት፣ በሰው ሞት ከመደሰት፣ ሰውን ከመግደል ከመሳሰለው እና ዛሬ ጆሮ ጭው የሚያደርግ አገዳደል ነው የምንሰማው። እና ስለዚህ ለሩቅ ሰዎች መናገራችን ብቻ አይደለም፣ ወደ ራሳችን አምጥተን ዛሬ በጣም ብዙ ሰው በልቡ መግደል አለ። የሁኔታዎች አለመመቻቸት ካልሆነ በስተቀር ጉንዳን መንከሷ መግደሏ ነው ይባላል በአቅሟ። ስለዚህ እኛ በመላስም ሆነ በቁጣም ሆነ በስድብ በማዋረድም ሆነ ወይም ደግሞ አይ አጉል ቦታ ሁነን ነው እንጂ እያለ እየፎከረ የተቀመጠ መግደል በልቡ የታሰረበት ሰው ብዙ ነው ማለት ነው። እያሰበ እየተመኘ ማለት ነው። ሳይሳካለት ቀርቶ ከመግደል እኩል የሆኑ ድርጊቶች ይፈጸማሉ። ይህንን ከጽንስ ማስወረድም ከመሰለው ሁሉ ጋር አብሮ አያይዞ ማሰብ ያስፈልጋል ማለት ነው። እና ስለዚህ ከዚህ እንዴት መጠንቀቅ እንደሚያስፈልግ እና መታረቅ ደግሞ የሚገባ አገልግሎት ከመስጠት፣ ጸሎት ከመጸለይ፣ መስዋዕት መባ ከማቅረብ በፊት እርቅ እጅግ በጣም አስፈላጊ የክርስቲያን ስራ መሆኑን፣ ሰላም ማውረድ የሚገባ መሆኑን ተምረን ነበር። እስከዚሁ ቀደም ሲል የተማርነው ትምህርት ነው። እና እንግዲህ መባህን በመሰዊያ ላይ ብታቀርብ ቁጥር 23 ጀምሮ ሳነበው የማቴዎስ ወንጌል ምዕራፍ 5፣ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ አስቀይሜዋለሁ፣ ልቡ አዝኖብኛል ካልክ፣ እኔም ተቀይሜዋለሁ ካልክ፣ በዚያ በመሰዊያ ፊት መባህን ትተህ ሂድ፣ ሳትሰዋው አስቀምጠህ ሂድ፣ መባህን ሳታስገባ አስቀድመህ ከወንድምህ ጋር ታረቅ። ተመልከቱ፣ ታረቅ፣ በኋላ መጥተህ መባህን አቅርብ ይላል። ስለዚህ ከማናቸውም አገልግሎት በፊት ሰላም፣ ፍቅር፣ እርቅ የሚያስፈልግ መሆኑን አስጠንቅቆ ይነግረናል ማለት ነው። ሰው ለመታረቅ እምቢኝ ካለ፣ እርቅ ካልወደደ፣ ከባልንጀራው ጋር ያለው መካረር ወደ ባለጋራነት ከፍ ብሏል ማለት ነው። ተመልከቱ። አሁን የሚቀጥለው ደግሞ ገጸ ንባብ ያን ይሰጠናል። እና ሰው ይጣላል፣ ይጋጫል፣ ከዛ እርቅ ያደርጋል፣ ይቅርታ ይጠይቃል፣ ይቅርታ ይጠየቃል፣ ሲጠየቅ ይቅር ይላል። ራሱም ደግሞ በትህትና አዋርዶ የበደለውን ሰው ይቅርታ ይጠይቃል፣ ይክሳል፣ ይህን ያደርጋል። እምቢኝ ሲል ግን፣ ለእርቅ እምቢ ሲል፣ አልገላገል ሲል የጠቡን የመከፋቱን መጠን ያሳያል። አሁን ከወንድምህ ጋር ከወንድምህ ጋር እያለ ነው የነገረን። የሚቀጥለው ግን በመንገድ ሳለ ከባለጋራህ ጋር ይላል። አያችሁ፣ ወንድም ሲለው የቆየውን ከባለጋራህ ጋር፣ በመንገድ ሳለ ከባለጋራ ጋር ምን አርግ ይላል? ፈጥነ ተስማማ ይላል። አልታረቅም እንዳትል፣ እሱማ ገደለኝ እኮ ቀበረኝ እንዳትል፣ ጠላት እኮ ነው እሱ እንዳትል፣ ጠላትም ቢሆን በሕሊናህ ጠላት አድርጎ ከወሰደው ማለት ነው እኮ ያን እውቅና ሰጥቶ እርግጥ ነው ከፍቶሃል እንደማለት አዝነህ ሊሆን ይችላል። ምን ወንድም ነው እሱ? እሱ ምን ዘመድ ነው? እሷ ምን እህት ናት? ምን ዘመድ ናት? ምን ወዳጅ ናት? ይላል አንዳንድ ሰው ሲከፋው ማለት ነው። ይሁን እንደዛም ካሰብክ ግን ጠላትም ብታደርጋት ምን አርግ ይላል? ታረቅ።
አያችሁ፣ ከፍ ሲል መጀመሪያ ከወንድም ጋር አይደል ታረቅ የሚለው፣ አሁን ደግሞ በመንገድ ላይ ሳለህ ይላል። ቁጥር 25 ነው። አሁን ዛሬ የምንማረው ትምህርት ይሄ ነው። ይሄ ማቴዎስ ወንጌል ምዕራፍ 5 ቁጥር 25 ላይ ምን ይላል? አብረኸው በመንገድ ሳለህ ከባለ ጋራ ጋር ፈጥነህ ተስማማ። ፈጥነህ ተስማማ። አብረው በመንገድ ሳለህ የሚለውን መጀመሪያ መቼም እኛ መንገደኞች ነን አይደል? እድሜያችንና ምድራዊ ሕይወታችን ነው መንገድ የተባለው። ሰው እኮ መንገደኛ ነው አይደለም? መንገድ አንዱ ሲሄድ ሌላው ሲከተል ነው አይደለም? ስለዚህ በየተራ የምንሄድበት ነው የዚህ ዓለም ሕይወት። ተመልከቱ፣ እየተቀነስን እየተቀነስን እናልፋለን ማለት ምድራዊ ሕይወት ነው በአጠቃላይ። ስለዚህ ከሰው ጋር ምድር ላይ ስትኖር ማለት ነው በመንገድ ላይ ከባልንጀራ ጋር ከባለ ጋራ አብረህ ስትሄድ ተስማማ፣ እርቅ አድርግ ከባለ ጋራ ጋር። በነገራችን ላይ ባለጋራ ማለት ምን ማለት ነው? ጠላት ማለት ነው፣ ደመኛ። ቀስ ብሎ ሐሳቡን የለወጠ ቃል ነው። ባለጋራ ማለት in common አንድ ነገር ያላቸው ሰዎች ናቸው ባለጋራ የሚባሉት። እገሌ ባለጋራዬ ነው ማለት ወይ ጎረቤቴ ነው ወይ እኔና እሱ አንድ የጋራ ነገር አለን ማለት ነው። አሁን ግን እኛ የምንወስደው ባለጋራ የሚለውን እንደ ጠላት ነው አይደለም? ተመልከቱ። እሱ የሆነበት ምክንያት ምንድን ነው? ሁልጊዜ ሰዎች ሊጣሉ የሚችሉት የጋራ ነገር ካላቸው ብቻ ነው። ሲቀራረቡ ነው። የማይደራረስ ሰው በምን ይጣላል? የሚደራረስ ሰው ነው አብሮ የሚጣለው አይደለም እንዴ? አንድ መስሪያ ቤት የሚሰራ፣ አንድ ቤተክርስቲያን የሚያገለግል፣ አንድ ቤት የሚኖር፣ ተመልከቱ፣ በምንም እንበል ማለት ነው ብቻ እነዚያ ሰዎች የሚጣሉት ሰዎች የሆነ የጋራ የሚያገናኛቸው ነገር አለ። በዚያ ላይ ያላቸው ሐሳብ ልዩነት ነው ወደ ግጭት የሚያድገው ማለት ነው። ስለዚህ ባለጋራ ማለት የጋራ ጉዳይ ያላቸው ግን ደግሞ መስማማት በዛ በጋራ ጉዳያቸው ላይ መስማማት ሐሳባቸውን ማስታረቅ ያልቻሉ ሰዎች ማለት የተጋጩ ሰዎች ማለት እና የመጀመሪያውንም ትርጉም መሳት የለብንም ማለት ነው። ባለጋራ ማለት ተመልከቱ እና እንዳገባቡ ብናገኘው ግር እንዳይለን ደግሞ ባለጋራ ወዳጅ ሆኖ እንዴት ተጠቀሰ እንዳንል ማለት ነው። በምክንያት እንዲህ ሊቀርብ ይችላል። ስለዚህ መንገድ ተጋርተን እስከኖርን ድረስ ሁላችን አሁን ባለጋራ ነን ማለት ነው። ምድር የጋራችን አይደለችም። ዓለማችን የጋራ አይደለችም። ጊዜው፣ አየሩ፣ ነፋሱ የጋራችን አይደለም። ስለዚህ ሁሉም ባልንጀራ ነው፣ ሁሉ ባለጋራ ነው ማለት ነው። እና ከባለጋራ ጋር በመንገድ ስትሄድ ማለት በጋራ አንድ መንገድ ተጋርታችሁ ስትጓዙ አንድ ክፍለ ዘመን ላይ ስትኖሩ መቼም ሰው ከማን ጋር ይጣላል አብሮ ካልኖረ በስተቀር በአንድ ዘመን ወይ ከወደፊት ትውልድ አንጣላም፣ ወይ ከኋላ ትውልድ አንጣላም። ጊዜያችን ከፍቶ በታሪክ ወደ ኋላ እየሄድን መጣላታችን ካልሆነ በቀር። እና ስለዚህ ከባለጋራህ ጋር በመንገድ ስትሄድ ፈጥነ ምን አድርግ? ፈጥነ ነው የሚለው ደግሞ ለምን መንገዱ የቱ ጋር እንደሚያልቅ አታውቅም። መቼ እንደምትጠራ፣ መቼ እንደምትወሰድ፣ መቼ እንደምትሞት አታውቅም። ተመልከቱ፣ ይሄ እንደማናቸውም አይነት መንገድ አይደለም። ይሄ መንገድ ሌላ መንገድ ቢሆን ይሄን ያህል ማይል ይቀረናል፣ ይሄን ያህል ሰዓት ደቂቃ ይቀረናል እንላለን። የሞት መንገድ ግን እንደዛ አይደለም። ምን ያህል አጭር እንደሆነ አናቅም፣ ምን ያህል ረዥም እንደሆነ አናቅም። ስለዚህ ማድረግ ያለብን ተዘጋጅቶ መጠበቅ ነው፣ ፈጥኖ መስማማት ነው። ተመልከቱ፣ ለዚያ ነው ኩን ጠቢበ ለእድውከ፣ በባለጋራ እወቅበት። አብረ በመንገድ ስትሄድ ፈጥነህ ምን አድርግ? ተስማማ። ካልሆነስ ካልተስማማው ምን ይመጣል? መልስ ይሰጠናል። አሁን ማብራሪያውን ተመልከቱት። ምን ይላል? አብረኸው በመንገድ ሳለህ ከባለጋራህ ጋር ፈጥነህ ምን አድርግ ይላል? ተስማማ። ካልሆነ ግን ካልተስማማ፣ ራሳችሁ መስማማት ካልቻላችሁ፣ ካልተነጋገራችሁ፣ እርቅ ካላወረዳችሁ፣ ይቅርታ ካልጠየቅከው፣ እሱም ይቅርታ ካልጠየቀ፣ ሰላም ካላወረዳችሁ ምን ይሆናል? ያ ግጭት ይከራል፣ ወደ ጥላቻ ወደ ጠላትነት ያድጋል። ያ ባለጋራ ምን ያደርጋል? ተመልከቱ። እናም ባለጋራ ለዳኛ እንዳይሰጥህ ማለት ይከሳል ማለት ነው። አይተውህም። የቱ የሚሻል ይመስላችኋል? ያልተስማሙ ሰዎች ራሳቸው ተነጋግረው ቢፈቱት ይሻላል ወይስ በዳኝነት ፍርድ ቤት ሄደው? የቱ ነው የሚሻል? ዳኛ ዘንድ እኮ ሄዱ ማለት ከእጃቸው ወጣ ማለት እኮ ነው። በመጀመሪያ ደረጃ ማለት ነው። ምን እንደሚያስከትልም ውጤቱ አይታወቅም። ሁለተኛ በፍርድ ራሳቸው ቢስማሙ ስምምነታቸውን ፍቅራቸውንም መጠበቅ ይችላሉ ራሳቸው ከፈቱት። ካልሆነ በዳኝነት ከሆነ ውሳኔው የአሸናፊነት የተሸናፊነት ስሜት ስለሚኖር ቀደም ሲል የነበራቸውን ሰላምና ፍቅር ማምጣት አይችሉም። እንደተወጋገዙ ነው የሚቀጥለው ሁኔታው ማለት ነው። ተመልከቱ። ስለዚህ መቼም ሕግ የፈራ ካስ የተባለውን ሊክስ ይችላል አይደለም? የባሰ ከሚመጣ ብሎ ማለት ነው። ያንንም ካላደረገ እስር ቤት ይወረወራል። መዘዝ አለው ማለት ነው። ስለዚህ ከተቻለ መሆን ያለበት ነገር ምንድን ነው? እዛው መጨረስ፣ እዛው ተነጋግረው። ይሄ የትም ቦታ ይሰራል። ወደ ቤተሰብም ብናመጣው፣ ወደ ኑሮም ቢሆን፣ ወደ ትዳርም ቢሆን በጣም የሚሰራ ነው። ብናሰፋው ደግሞ እንደ ሀገርም ብናየው ይሰራል ማለት ነው። መጀመሪያ እዚያው ነው መጨረስ፣ ጥገኛ ሳንሆን ለሌላ ሶስተኛ አካል መጫወቻ ሳንሆን፣ ምን interest እንዳለው ማናቅም ነው ሶስተኛ አካል ዘንድ ከሄድን ማለት ነው። ስለዚህ ብዙ ችግሮች ይኖራሉ። ያ ሳይሆን እዚያው እንደ መፍታት ጥሩ ነገር የለም። ለምን ቄስ ለምን ካህን አይሆንም? ከተቻለ ልብ በሉ፣ ከተቻለ ባልና ሚስት እንኳ ቢሆኑ እንኳን ዳኛ ወደ ካህን ሳይደርሱ የሚፈቱት ከሆነ የበለጠ የተሻለው መንገድ ምንድን ነው? ራሳቸው መጨረሳቸው ነው። ይህን ማወቅ ያስፈልጋል። ካለቀ እዛው የሚቆጣጠሩት ነገር ከሆነ ማለቅ ያለበት እዛው ነው። መጀመሪያ አንደኛ ነገር ይሄ ነው። ተመልከቱ። ከዚያ መቼም የሚመረጥ ነገር አለ አይደለም? ይሄ ካልሆነ ነው። ካልሆነ የባሰ ነገር ከመከሰቱ በፊት ደግሞ መወቃቀስ የበለጠ ሊረዳቸው በሚችል ክፍል አካል ለባልና ለሚስት ሲሆን ያውም ደግሞ ለቤተ ክርስቲያን ሰዎች ቅዱስ ጳውሎስ ወቅሰዋል። ሌላ ቦታ ምን ይወስዳችኋል ብሎ ማለት ነው። እና በመላእክት እንኳን እንድንፈርድ አታውቁም፣ እንኳን ለትዳር ጉዳይ ይቅርና። ስለዚህ ሌላ ዳኞች ዘንድ ከመሄድ ትዳሩን መንፈሳዊ ነው፣ በእግዚአብሔር ስም የተከናወነ ነው። ስለዚህ የቤተ ክርስቲያን ጉዳይዋ ነውና በመምህራኑ በሊቃውንቱ በካህናቱ ነው መዳኘት ያለባችሁ። ዳኛ ዘንድ መሄድ ካልቀረ መሆን ያለበት በዚህ መንገድ ነው። አሳልፈው አይሰጧችሁም። ደግሞም ለሁለታችሁም በጋራ ያስቡላችኋል። ስለ ነፍሳችሁም ይጨነቃሉ። የሚጠቅመውን ያመለክቷችኋል። እና በቃ የፍቺ መንገድ ብቻ አያሳዩአችሁም ማለት ነው። የተሻለ መንገድ ያመለክቷችኋልና መሆን ያለበት በዚህ መንገድ ነው ብሎ በቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ ተናግሯል። በመላእክት እንኳን እንደምንፈርድ አታውቁም፣ እንኳን በትዳር ጉዳይ ይቅርና ይላል። ስለዚህ ዋናው ቁም ነገር አሁን በትምህርታችን ሰው ከተጋጨ ከተቻለው በራሱ ይጨርሰው ነው። ሳይወጣ በፊት ወደ ደጅ እዚያው የሚጨርሰው ከሆነ በሚቻል መንገድ ያን ማድረግ አለበት እና በመንገድ ስትሄድ ከባለ ጋራ ጋር ፈጥነ ምን አድርግ ይላል፣ ተስማማ። ካልሆነ ግን ባለጋራ ለዳኛ እንዳይሰጥህ። ተመልከቱ፣ በቁሙ ስንወስደው ባለጋራ ለማን? ለዳኛ። ከዚያ በኋላ በደል እስከተገኘብን ወንጀል እስከሰራን ሌላውን እስከጎዳን ድረስ ደግሞ ዳኛ አይተወንም። ዳኛ ደግሞ ምን ያደርጋል? ይፈርድብናል፣ ይፈርድብናል። ስለዚህ ዳኛ ደግሞ ለሎሌው ይላል። ዳኛ ደግሞ ጉዳይ አስፈጻሚዎች አሉት አይደለም?
ከፈረደ ደግሞ ፖሊሱ አለ፣ የሕግ ሰዎች አሉ አይደለም? ወንጀለኛ የሚቀጡ አሉ፣ የሚያስሩ አሉ ማለት ነው። ስለዚህ ያ ዳኛ ደግሞ ለሎሌው ይሰጥሃል ይላል። ሎሌውሳ ወስዶ ይዘጋብሃል፣ ያስራሃል ማለት ነው። እና ዳኛው ለሎሌ እና ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻዋን ሳንቲም እስክትከፍል ድረስ ከዚያ አትወጣም። ተመልከቱ። እና ከተፈረደ ተፈረደ ነው አይደል? ፍርዷን መጨረስ አለበት ሰው አንደኛ። ሁለተኛ ሰው ለምሳሌ ወደ ክስ ከሄደ እኮ ይጨምራል ጥፋቱም። ምክንያቱም አማራጭ መንገድ ካለው ሰው ያን ክርክር ማሸነፍ ስለሆነ የሚፈልገው በዛ በጉዳዩ ብቻ ላይ ወሰን ይችላል። እሱማ እንደው ትቼለት ነው እንጂ እንዲም ሆኖ እንዲም ሆኖ ከዛ በኋላ ሁሉ የከሰርኩትን ይላል። ስራ ፈትቼ የተቀመጥኩበትን እያለ ከዕዳ በላይ ቆልሎ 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 ያስከፍልሃል። ስለዚህ ምን ማድረግ አለብህ? መጀመሪያ መስማማት አይሻልም ወይ? እከፍላለሁ፣ ጊዜ ይሰጠኝ፣ ይኸው ያለኝ ይሄ ነው ቢባል፣ ተመልከቱ፣ የሚገባውን ነገር ቢያደርግ ሰው የተሻለ እንደሆነ ጥቆማ ይሰጠናል ማለት ነው። ተመልከቱ። ይሄ አሁን ዋናው ቁም ነገር ምንድን ነው? እርቅ በጣም አስፈላጊ ነው። እንኳን ለክርስቲያን ለሃይማኖት ሰው ይቅርና ሌላውም ቢሆን በምድር ላይ እኮ የሕግ ስርዓት አለ። ስለዚህ ሕጋዊ መሆንና በሰላም በፍቅር የመኖርህን ያህል ጥሩ ነገር የለም። እወቅበት፣ ሕጋዊ ሁን፣ ሰው አትጉዳ፣ አትንካ ነው እኮ ትምህርቱ እኮ ይሄ ነው። ታረቅ። ስህተት ይኖራል፣ ጥፋት ይኖራል፣ ይበድሉናል ሰዎች፣ እኛም እንበድላለን ሰዎችን። ስለዚህ ብንበደል ይቅርታ ቢጠይቁን ይቅርታ ለማድረግ መዘጋጀት፣ ብንበድል ይቅርታ ለመጠየቅ፣ ተመልከቱ፣ ለመካስ መዘጋጀት ያስፈልጋል። እና ገፋያን መሆን የለብንም። ሌሎች ሰዎች የምንበድል፣ የምንጨቁን፣ የምናሳዝን፣ በሌሎች ሰዎች ጥቅም ላይ ተረጋግጠን የምንሄድ ሰዎች መሆን የለብንም ነው። ተጠንቅቀን ለሰው ሕይወት ልካችንን ጠብቀን መራመድ አለብን ነው የሚነግረን። ይህንን ነው። ስለዚህ ለምድራዊ ሕይወታችንም ጥቅም ያለውን ነገር ይነግረናል ማለት ነው። ይሄ መጀመሪያ ይሄ ሰም ነው። የምድሩ ኑሮ እኮ ሰም ነው። ወርቁ ደግሞ ከዚያ ከፍ ይላል ማለት ነው። ከፍ ይላል። ሰውን በድለን ምድር ላይ ባይፈረድ በሰማይ ፍርድ አይቀርም። ሰው ከእግዚአብሔር ጋር ተጣላ ማለት ነው። ሰውን ከተጣላ ካስቀየመ፣ ስለዚህ በመጨረሻ በፍርድ ጊዜ ዳኝነት እኮ አለ። ያ ባለጋራችን ምን ያደርጋል? ይከሳል። ተመልከቱ። ምክንያቱም የተበደሉ ሁሉ ይካሰሳሉ። ምንም ጥያቄ የለውም። በመጽሐፍ ቅዱስ አንብቡ። አቤል በወንድሙ ነው የተገደለው። ወንድሙ ድንጋይ አንስቶ ገደለው። ከዚያ ምን ሆነ? አቤል ሞቷል። ከሞተ በኋላ ልብ አድርጉ፣ አዳም ቃየልን ወንድምህ የት ነው? ምን ነው ብቻህን አለው ማለት ነው። የዚህን ጊዜ እኔ ወንድሜ ጠባቂ ነኝ አለና ተቆጣ በአባቱ ላይ። እና እንግዲህ አዳም እንደ ዳኛ መሆን ይጠበቅበታል። ጠየቀ። መልሱ ግን የቃየል መልስ ክፉ ነበር እና አንድ ነገር አድርጎታል። ሁለት ልጅ ከማጣት አንድ ልጅ ማጣት ይሻላል አለና ሳስቶ በአባትነት ፍትህ ሳያደርግ አዝኖ አለፈው። ሰው ፍርድ ባያደርግ እግዚአብሔር ፍርድ ማድረግ ይቀራል? አይቀርም። ሰው ባያሸንፈን እግዚአብሔር ያሸንፈናል። ስለዚህ እግዚአብሔር መጣ። ከአዳም ጥያቄ በኋላ እግዚአብሔር መጣ። ቃየልን ጠየቀው፣ ወንድምህ የት ነው? ሳውቅ ቀርቶ አይደለም ያውቃል። ከደነገጠ ጊዜ አግኝቷል። አስቀድሜ ነግሬዋለሁ ክፉ እንዳያደርግ፣ ፊቱ እንደሚያበራ መልካም ቢያደርግ ፊቱ የሚጠቁረው ደግሞ ክፉ በማድረጉ እንደሆነ ነግሬዋለሁ። ኃጢአት በደጅ ታደባለች ተጠንቀቅ ብየዋለሁ። አልሰማኝም።
ኃጢአት ሰራ፣ ወንድሙን ገደለ። አባቱ ጠየቀው፣ ለአባቱ በቁጣ መለሰ። እስቲ ይሄ ሁሉ ጊዜ ስላለፈ አሁን እኔ ስጠይቀው ንስሐ ይገባ ይሆን? ይገባል፣ እድል ልስጠው ብሎ ነው የሚጠይቀው። እንዳላዋቂ የሚጠይቀው ወንድምህ የት ነው አለው። ተመልከቱ፣ የእግዚአብሔር ትዕግስትን መጫወቻ የሚያደርጉ ሰዎች አሉ፣ አላዋቂ የሚመስላቸው ማለት። የት አለ ወንድምህ ሲለው እኔ ወንድሜ ጠባቂ ነኝ ብሎ ለእግዚአብሔር መለሰ። በእናቷ የለመደች በአማቷ ይባላል። ተመልከቱ፣ በአባቱ ዘንድ በቀላሉ አልፏላ። ለእግዚአብሔር እንደዚህ መለሰ። እግዚአብሔር ምን አለው? የወንድምህ ደም በምድረ በዳ ይጮኻል። ሳላውቅ ቀርቼ አይደለም፣ ገለኸዋል፣ ደሙን አፍሰሃል፣ ደሙም እየተካሰሰ ነው። የእውነት ደግሞ ደሙ ተካሳለች፣ ጮኻለች፣ ተናግራለች። ምክንያቱም አዳም ቃየልን ከጠየቀ በኋላ ዝም ብሎ አልተቀመጠም። ያለመዱት ቦታ ላይ ሄዶ መፈለግ ጀመረ ማለት የሚጫወቱበት መስኩ ሜዳው ላይ ማለት ሲያይ ከመንገድ የአቤል ደም ፈሶ ስጋው ተልከስክሶ እንዳልባሌ ወድቆ ተመልከቱ፣ ደመ ከልብ ሆኖ አገኘው። ወልዴ መኑ ቀተለከ፣ ልጄ ማን ገደለ? ወይኔ ወይኔ ብሎ አለቀሰ ማለት ነው አዳም። የዚህን ጊዜ ደሙ እየፈላች ቃየል እሁዬ ቀተለኒ፣ ወንድሜ ቃየል ገደለኝ ብላ ተናገረች። መጽሐፍ ቅዱስ ምን ይላል በዕብራውያን መልእክቱ? አቤል ሞቶ ሳለ በመስዋዕት እስከ ዛሬ ይናገራል አይልም? በደሙ ይናገራል ይላል፣ ይካሰሳል። ይሄ ብቻ አይደለም። በጣም ምዕመናን የሚያስደንቀው ነገር ከዚህ በኋላ ዘግይቶ የሆነ ታሪክ አለ። ምን ሆነ? በቃ ከዚህ ሁሉ በኋላም ቃየል አግብቶ ልጆች ወልዶ ተደላድሎ እየፈራ እየደነገጠም ቢሆን ደም ያለበት ሰው ስለሆነ ማለት ነው፣ እየበረገገ ሰው በሄደበት አይሄድም። ጫካውን በረሃውን እየመረጠ ብቸኛ ሆኖ ይኖራል። እግዚአብሔር ሲያናገረው ራሱ የተናገረው ቃል ነበረ። ልክ እንደታወቀበት ሲያውቅ ኃጢአቴ ልሸከማት ማልችላት እጅግ ታላቅ ናት አለ። ካሁን በኋላ ያየኝ ሁሉ ይገድለኛል አለ። ሰው ሁሉ ይጣላኛል አለ። እግዚአብሔር ምን አለ? ያየ ሁሉ አይገድልህም። ማንም ሰው ቃየልን እንዳይገድለው ፍርድ እግዚአብሔር አይደለም ምልክት አደረገለት ይላል። በምድር ሁሉ ላይ ኮብላይና ተቅበዝባዥ ሆናለሁ አለ። እንደተናገረውም ኮብላይ ሆነ፣ ተቅበዝባዥ ሆነ ቃየል። እንዲህ ሲቅበዘበዝ ግን አግብቶ ልጆች ወልዶ ይኖር ነበር። ዘሩ በዛ ማለት ነው። ተመልከቱ፣ እንዲህ ሆነ። ከዚያ በኋላ ሄኖክ ዓለመ ነፍሳትን አይቷል። መልአከ እግዚአብሔር አሳይቶታል። መጽሐፈ ሄኖክ ላይ የተጻፈ ደግሞ ታሪክ እናገኛለን። ዓለመ ነፍሳትን ሲያይ ከነፍሳት መካከል አንዲት ነፍስ ወደ እግዚአብሔር ክስ ታቀርባለች። እና ሄኖክ መልአኩን ጠየቀው፣ ዛ መንፈስ ዘመኑ ያች ነፍስ የማን ናት ክስ የምታቀርበው ብሎ ጠየቀው። መልአኩ ምን አለው? ይህች ነፍስ በወንድሙ የተገደለ የአቤል ነፍስ ናት። የቃየል ዘር ከምድር ላይ እስኪጠፋ ድረስ ክሷን አትተውም አለው። ምን ሆነ በመጨረሻ? በመጨረሻ ምድር በኃጢአት ተሞላች። እግዚአብሔር ፍርድ አመጣ። በጥፋት ውሃ ዓለም ጠፋች። ዛሬ በስጋ የቃየል ዘሮች የሉም የሉም። የስራ የግብር ልጆች ግን አሉት። የሚበዙት እነሱ ናቸው። ነፍሰ ገዳዮች አሉ፣ ትምህርቱን የወሰዱለት ሙያውን የቀሰሙለት አሉ። ብዙ ልጆች አሉት። የስጋ ልጆች ግን የሉትም። ሰይጣን በስጋ ልጆች አልወለደም፣ ብዙ ልጆች ግን አሉት። ቃየልም እንደዚያው ነው። በስጋ ዘሮቹ አልቀው ግን የግብር ልጆች አሉት። ተመልከቱ። ስለዚህ ፍርድ አይቀርም ነው። ደግሞ ሰው መካሰሱ አይቀርም። የተበደለ በእግዚአብሔር ዘንድ ፍርድ ያመጣል ነው። ለዚያ ነው እዚህ መታረቅ የሚገባ፣ ስምምነት የሚገባ፣ ሰላም ማውረድ የሚገባው በምድር ላይ ከዚህ የተነሳ ነው።
ፍርድ የማይቀር ስለሆነ ባለጋራ አሳልፎ ለዳኛ እንዳይሰጥህ። ዳኛው ማን ነው? እግዚአብሔር። ዳኛ ደግሞ ለሎሌው እንዳይሰጥህ። ዳኛው ለማን እንዳይሰጥህ? የእግዚአብሔር ሎሌዎች ቅዱሳን መላእክት ናቸው። ዲያብሎስም ሎሌው ነው። ያለ ውድ በግድ ሎሌው ነው። ስለዚህ እግዚአብሔር ፈርዶ ለዲያብሎስ ይሰጥሃል። እግዚአብሔር በመላእክቱ አማካኝነት ወደ ወህኒ ሰይጣን ወዳለበት ይጥልሃል። ያ እንዳይሆን ከባለ ጋራ ጋራ በመንገድ ቀድመህ ምን አርግ? ተስማማ፣ እወቅበት። ዛሬ ታረቅ ምድር ላይ ነው። ተመልከቱ ምን አይነት መልእክት እንዳለው። መጀመሪያ ቶሎ መታረቅ ያስፈልጋል እና ያ ፍርድ ቀላል እንዳይመስለን። አብረው በመንገድ ሳለህ ከባለጋራ ጋር ፈጥነህ ተስማማ። ባለጋራ ለዳኛ እንዳይሰጥህ። የተጣላኸው፣ ያስቀየምከው፣ የበደልከው ሰው ወደ እግዚአብሔር እንዳይከስህ ማለት ነው። መክሰሱ አይቀርም አላልንም? ማን ማንን እንደከሰሰ? አቤል ቃየልን እንደከሰሰ ማለት ነው። በዮሐንስ ራእይም ተጽፏል። በዮሐንስ ራእይ ምዕራፍ 6 ላይ ስለ እግዚአብሔር ቃልና ስለ ጠበቁት ምስክርነት የተገደሉ ሰዎችን ነፍሳት ከመሠዊያው በታች አየሁ ይላል ዮሐንስ ባለ ራእዩ። ስለ እግዚአብሔር የሞቱ ነፍሳት ሰማዕታትን አየኋቸው ይላል። ነጭ ልብስ እንዲለብሱ ተሰጣቸው ይላል። ነጭ ልብስ ለበሱ፣ ድል ነስተዋልና። ከዚያ በኋላ ክስ ጀመሩ። ደማችንን በምድር በሚኖሩ ሰዎች ላይ እስከ መቼ አትበቀልም አሉት እግዚአብሔርን። እኛን ገለው ደማችንን አፍስሰው ስለኛ በምድር የተከራከረ የለም፣ እነሱ ግን ተቀማጥለው ይኖራሉ። እውነተኛው ዳኛ አንተ ነህ፣ ደማችንን ለምን አትበቀልም አሉት እግዚአብሔርን ይላል። እግዚአብሔር መልስ ሰጠ። ምን አላቸው ይላል? የእናንተ ወንድሞች የሆኑ የባሪያዎቼ ቁጥር እስኪፈጸም ሌሎች ሰማዕታት እፈልጋለሁ። እኔ ገና ያልሞቱ አሉ፣ ወዳጆች አሉኝ። እነሱ እስኪሞቱ ጥቂት ቆዩኝ አላቸው። ምክንያቱስ ነፍሰ ገዳዮቹ ላይ ከፈረደ ቀሪዎቹ ሰማዕታትም የሆኑት በማን ሊሆን ነው? አያችሁ፣ ነፍሰ ገዳዮቹ ይግደሉ፣ ስራቸውን ይፈጽሙት፣ ይጨርሱት፣ ለፍርድ ይመቹ። የሚሞቱትም ይሞቱ፣ ሰማዕታት ቁጥራቸው ይብዛ አለ እግዚአብሔር። የእናንተ ወንድሞች ቁጥር ነው የሚበዛው፣ ደስ ይበላቸው አላቸው። ቆዩኝ አላቸው ይላል። አቆይቶ ምን አደረገ? በዮሐንስ ራእይ ምዕራፍ 20 ላይ ዳኝነት ተሰጣቸው ብሎ ይዘጋዋል። ምን ሆነ? ተፈረደላቸው። እግዚአብሔር ፍርድ አደረገ። በሰማዕታቱ ገዳዮች ላይ ፍርድ አደረገ። ያደረገውን ፍርድ እሱ ነው የሚያውቀው። አያችሁ። ስለዚህ ሰዎች ግፍ ከተዋለባቸው ይካሰሳሉ። እነሱስ ባይከሱ እግዚአብሔር መፍረዱ ይቀራል? ሰው ካልተመለሰ የተበደሉት እኮ ይቅር ሊሉን ይችላሉ። እውነተኛ ዳኛ ግን ፍርድ አያስቀርም፣ መፍረዱ አይቀርም። ስለዚህ ሰው ተመልከቱ፣ ወደ ወህኒ ከመጣሉ በፊት ያውም ደግሞ ምድራዊ እስር ቤት አይደለም፣ የማይወጣበት ነው። የማይወጣበት ራሱ እኮ ይነግረናል። ከባለጋራ ጋር ፈጥነህ ተስማማ፣ ባለጋራ ለዳኛ እንዳይሰጥህ፣ ዳኛም ለሎሌ ወደ ወህኒም ትጣላለህ። እውነት እውነት እልሃለሁ። ተመልከቱ፣ የመጨረሻዋን ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም ይላል። መውጣት አይቻልም። ወደማይወጣበት እስር ቤት ነው የምትገባው ነው። ተመልከቱ። ይሄ ስለሆነ ተጠንቀቅ ነው ማስጠንቀቂያው እኮ ይሄ ነው። ታረቅ፣ ተስማማ ነው እኮ ከወንድምህ ጋር። እና ምዕመናን አብረውን ካሉ ሰዎች ጋር በፍቅር መኖር አለመቻል፣ መጥላት፣ መጣላት፣ መቀያየምን እንደ ትንሽ ኃጢአት አንቁጠረው፣ እንደ ቀላል ነገር አንቁጠረው። እና በጣም የሚደንቀው ነገር ዛሬ ኃጢአት ገኖ ከብዶ ለጆሮ በሚዘገንን መንገድ የሚነገርበት ዘመን ስለሆነ በጣም የሚያሳዝን ነገር እየተከሰተ ነው። ምንድነው እሱ? እኛ በየቀኑ የምንሰራው ኃጢአት ኃጢአት የማይመስል እስኪሆን ድረስ ማለት ነው። በጣም normal ነገር እስኪሆን የሌላ ኃጢአት መብዛት እኛ የምንሰራውን ኃጢአት አያቀለውም። በምንሰራው ልክ እንደሚፈረድብን ማወቅ አለብን። በጣም ብዙ ክፉ ሰዎች ስላሉ የኛ ክፋት በጣም ቀላል አድርገን ማየት የለብንም። በተማርነው ልክ፣ ባወቅነው ልክ፣ በተሰጠን ጸጋና ስጦታ ልክ መመላለስ አለብን። ተመልከቱ እና የኃጢአት መብዛት የምናየው የምንሰማው ሁሉ ማለት ነው በእኛ ዘንድ የተለመዱትን ጥፋቶች አቅልለን እንድናይ ማድረግ የለበትም ነው ነጥቡ። ተመልከቱ። ስለዚህ ራስን ማረም ያስፈልጋል። በተለይ በተለይ ደግሞ ተፋቅሮ ተስማምቶ መኖርን የመሰለ ትልቅ ነገር የለም። ይህንን ትልቅ ነገር ብናፈርስ ከእግዚአብሔር ጋር ነው የምንጣላው። ለምንድን ነው አምላካችን ከሰው ጋር መቃየምን፣ መገፋፋትን፣ መጠላላትን እንደዚህ ጠንከራ አድርጎ ማሳሰቢያ የሰጠው ለምን ይመስላችኋል? ባጠገብ ያለ ባልንጀራን መውደድ፣ ወንድምን መውደድ እግዚአብሔርን መውደድ ነው። በእግዚአብሔር አራያ አምሳል የተፈጠረ ባጠገብ ያለ ወንድምን መጥላት እግዚአብሔርን መጥላት ነው። ከእሱ ጋር መጣላት ነው። እርቅ የሌለው ጥፋትና በደል ነው የሚሆነው። ቀላል ነገር አይደለም። ስለዚህ በጣም ሊታሰብበት ይገባል። ከባለጋራ ጋራ ፈጥነ ምን አድርግ? አዎ ታረቁ፣ ተስማሙ ነው መልእክቱ። መጽሐፍ ቅዱስ ይህን ነው የሚነግረን ለሁላችን። እና ጊዜው ሲከፋ እያየን፣ ፍርድ እየፈጠነ እያየን በቸልታ መቀመጥ ተገቢ አይደለም። እርስ በርሳችን ከቤተሰብ መጀመር ያስፈልጋል። በእውነቱ ከባል፣ ከሚስት፣ ከልጆች ጋር፣ ከወገን፣ ከዘመድ መጀመር ያስፈልጋል። ይህን አድርጎ በእውነቱ በሚገባ በሰላምና በፍቅር መኖር ይገባል። ብዙ ጸጋ ሊኖረን ይችላል። መቼም ሰውን የበደለ የሰው የሆነ የነካ ኋላ ሲፈረድበት መልስ ካስ ይባላል አይደለም እንዴ? ከዛ ይሄን ይላል፣ አይ አይበቃም ይባላል። ይሄንን ይላል ካለው እኮ አይበቃም፣ ቤቴን ሰጠው፣ መኪናዬን ሰጠው፣ ምን አለ ምን ልትሉኝ ነው? ገንዘብ የለህም የባንክ ሊባል ይችላል። ደግሞ ሙልጭ ሲል ያሁን ያለውን ነገር ሁሉ ሊሸጥ ይችላል። እና የመጨረሻዋን ሳንቲም የሚለው የጣት ቀለበትን ሁሉ ያስወልቁሃል ማለት ነው። ሽራፊ ሳንቲም ሳይቀርልህ ሙልጭ ያለ ድሃ ሆነ። ተመልከቱ። አሁን ወደ መንፈሳዊ ደግሞ ስናመጣው የሰው ልጆች ጸጋ አላቸው። ምንም ሳንሰራ ገና ሀ ተብሎ ሲጀመር ያገኘነውን መንፈሳዊ የክርስትና ጸጋ እንቁጠር ካልን የእግዚአብሔር ልጅነታችን ነው። ገና ሰርተን ለፍተን አይደለም፣ በ40 በ80 ቀን ያገኘ ነው። ከዚያ በኋላ ደግሞ ከፍ ስንል ከተሯሯጥን፣ ከደከምን፣ ከለፋን፣ ከወደቅን፣ ከተነሳን እግዚአብሔር በጸጋ ላይ ጸጋ ጸጋ እየጨመረልን ይመጣል። መነሻዋ ጸጋ ግን ያች የልጅነት ጸጋ ናት አይደለም? ያ ነው የሚስፋፋው። የመጨረሻዋን ሳንቲም እስክትከፍል ማለት ያች የጣት ቀለበት ተመስላ የተቀመጠችዋ ከእግዚአብሔር ጋር ያደረግናት ቃል ኪዳን ቀለበት ጥምቀታችን ናት፣ የእግዚአብሔር ልጅነታችን ናት። ስለዚህ እንኳንና ወጥተህ ወርደህ ያገኘኸውን ጸጋ ይቅርና እግዚአብሔር በቸርነቱ በ40 በ80 ቀን የሰጠህን የልጅነት ጸጋ ተገፈህ ሲኦል ትወርዳለህ ማለት ነው። አትወጣም ከዛ ማለት ነው። ከባድ ነገር አይደለም ይሄ። እንደዚህ ያለ ድህነት፣ እንደዚህ ያለ መዋረድ ተመልከቱ፣ እንዲህ ያለ መቃለል፣ ይሄ በጣም ያሳስባል፣ ሊያሳስብም ይገባል። ስለዚህ በዚህ መንገድ የተነገረ ስለሆነ በባለጋራ እወቅበት፣ በዲያብሎስ እወቅበት፣ እወቅበት ባለጋራህን ድል ንሳው ነው። ከእግዚአብሔር ጋር ተስማማ፣ ፈቃዱን አትስማው፣ እሱን ምን አድርግ? ድል ንሳው።
ከእግዚአብሔር ጋር ተስማማ። ኃጢአት መስራት ከእግዚአብሔር ጋር ጠላት መሆን ነው። የእሱ ባለጋራ መሆን ነው። ተመልከቱ፣ ከባለጋራ ጋር በመንገድ ሳለ ተስማማ ማለት ሕግ አፍርሰ ጠላት ያደረግከውን እግዚአብሔር ታረቀው ማለት ነው። ስማው ማለት ነው። ተስማማ ከእሱ ጋር ማለት። ሰው ኃጢአት ሲሰራ ከእግዚአብሔር ጋር ነው የሚጣለው። የእግዚአብሔር ጠላት ነው የሚሆነው። መጽሐፍ ቅዱስ ምን ይላል? ወሶበ ጸሩ ንሕነ ለእግዚአብሔር ይላል። ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳአለነ በሞተ ወልዱ። ጠላቶቹ ሳለን በልጁ ሞት ታረቀን። ጠላቶቹ የሆንነው በምን ይመስላችኋል? ኃጢአት በመስራት፣ ኃጢአት በመስራት ሮሜ ምዕራፍ 5 ላይ የተጻፈ ቃል። ስለዚህ የሳኦልን ታሪክ እናውቃለን። ሳኦል የእስራኤል ንጉሥ በመጽሐፍ ቅዱስ በአንደኛ ሳሙኤል ምዕራፍ 28 ላይ ተጽፏል። እና ሳኦል ሳሙኤል ከሞተ በኋላ ተጨነቀ። ፍልስጤማውያን ሊወጉት ተነሱበት። ማን ያማክረው? ማን ይምራው? እሱን የሚመራው ሳሙኤል ሙቷል። ጠንቋይ እስከ መጠየቅም ደርሷል። ከዚያ በኋላ ሳሙኤልን ከሞተበት አስጠራው። ተመልከቱ። ከዚያ በኋላ እስማኤል ፍልስጤማውያን ሊወጉኝ ነው፣ ጨነቀኝ፣ አንተ ሳለ ትመክረኝ ነበር፣ ምን ላድርግ አለው። ሳሙኤል መጥቶ ምን አለው? እግዚአብሔር ጠላትህ ከሆነ ምን ላድርግህ አለው። እግዚአብሔር እኮ ሰው እኮ የሚረዳን ጻድቃኑም ቅዱሳኑም አማላጆቹም የአምላክና ድንግል ማርያም ኪዳነ ምሕረት የምትረዳን እግዚአብሔር ጠላት ሳይሆን ነው። እግዚአብሔር ጠላትማ ከሆነ የእሱ ወዳጆች በሙሉ አብረው ነው ጠላት የሚሆኑብን። እግዚአብሔር ጠላት ከሆነ ምን ላድርግ አለው። ይህ እኮ ሊቀ ካህኑ ኤሊ እንደተናገረው ነው። መጽሐፈ ሳሙኤል ደግሞ ቀዳማዊ ምዕራፍ 2 ላይ ደግሞ እምቢክሙ ደቂቄ እምቢክሙ ደቂቄ አኮ ሰናይ ዘእሰምዕ ብክሙ፣ በእናንተ የምሰማው ነገር መልካም አይደለም ልጆቼ፣ መልካም አላረጋችሁም። ሰው ከሰው ቢጣላ እግዚአብሔር በረድኤት በቸርነት ያስታርቀዋል። ምክንያቱም ሽማግሌም ገብቶ ሰው እኮ ቢታረቅ እግዚአብሔር ስለረዳው ነው የታረቀው፣ አይደለም እንዴ? ሰው ከእግዚአብሔር ጋር ቢጣላ ማን ያስታርቀዋል አላቸው ልጆቹን ይላል። ምክንያቱም በቤተ መቅደስ እግዚአብሔርን ነው እየተጣሉ ያሉት። የሚሰሩት ኃጢአት በደል በእግዚአብሔር ላይ ነው። ይህን በጣም ሊያሳስብ ይገባል ማለት ነው። ሰውን መጥላት እግዚአብሔርን መጥላት፣ ከሰው መጣላት ከእግዚአብሔር መጣላት ነው። እንዲህ እንዲያሳስበን እርቅ የሌለውን ኃጢአት ለምን እንሰራለን? ተመልከቱ፣ እርቅ የሌለውን ከእግዚአብሔር ጋር ማንታረቅበት ፍርድ የሚያመጣ በግልጽ የተጻፈ ፍርድ ይገባዋል የተባለበትን ኃጢአት እንዳንሰራ እና ወደ ቤተ መቅደስ መምጣት፣ መስዋዕት ማቅረብ፣ መመላለሱን ብቻ በእግዚአብሔር ዘንድ ተቀባይነት እንደሌለው እኮ ነው ሂድና ታረቅ የሚለን። አያችሁ፣ በጣም አሳሳቢ ጉዳይ ነው እና ይህን አስቦ ከእግዚአብሔር መታረቅ ያስፈልጋል። ጻድቁ ኢዮብም ከእግዚአብሔር ጋር ተስማማ ብሎ ጽፏል። መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ ነው የተናገረው። ስለዚህ ከሰው ጋር በመታረቅ ከእግዚአብሔር ጋር እንታረቅ እና አሁን መቼም በሰው ልብ ሁሉ የሚፍለቀለቅ የፈላ ጥላቻ አለ በእውነት እና በብዙ ነገር የሚቀጣጠል በየምክንያቱ ማለት ነው እና ሩቅ ሳይኬድ በቤተሰብ፣ በትዳር መሃል፣ በጎረቤት፣ አብሮ አደግ በሆኑ በወዳጆች መካከል እንዴት ያለ መጠላላት፣ መገፋፋት፣ ይሄ ፖለቲካው ዘረኝነቱ ያላመጣው ነገር የለም እና ብዙ ጎድቶናል። ወደ ልብ መመለስ ያስፈልጋል። የሚበልጠውን ማሰብ ያስፈልጋል እና የምድሩ እያለቀ ነው፣ እየተፈጸመ ነው፣ የሰማዩ ነው የማያልቀው ዘመን። ከእግዚአብሔር ጋር ተጣልተን እንዳንኖር ለማለት ነው። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።